ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ።
በዚያውም የዓለም ብርሃን ኢትዮጵያ ናት የምትሉ ሰዎች አርፋችሁ ተቀመጡ። ኢትዮጵያ የዓለም ብርሃን የሚባል የጅል ስብስብ ነው። የምሬን ነው። የዓለም ብርሃን ክርስቶስ ነው እንጂ ኢትዮጵያ የዓለም ብርሃን ሆናም አታውቅም አትሆንምም።
በኮሪደር ልማትና እንዲሁም በወንዝ ዳር ፕሮጀክት ሳቢያ በጣም ብዙ አብያተ ክርስቲያናት ምዕመናን እያጡ ነው።
ቲክ ቶክ፣ ቲክ አርገህ አንስተህ ማውራት ማለት ነው። ቲክ ማለት እንዲህ ቁርጥ ማድረግ ነው፣ ብድግ ማድረግ ቲክ፣ ከዛ ቶክ ታወራለህ። ታቦት ጠረጴዛ ይባላል። እሺ ጠረጴዛ ይላል። እንዲህ ጠረጴዛ ግዕዝ ነው። ጠረጴዛ ማለት መንበር፣ ማረፊያ፣ ማሳረፊያ ማለት ነው። እሺ ጠረጴዛ ይባላል። ንጹህ ጠረጴዛ፣ የመስዋዕት ጠረጴዛ ይባላል።
እጅግ የምንወዳቸው አባታችን አባ ገብረ ኪዳን ስለ ቲክቶክ አንድ መረጃ ተናግረዋል። ያንን እንሰማለን። እንጦጦ ኪዳነ ምሕረት እንግዲህ በጸበሏ እጅግ ፈዋሽ እንደሆነች የምትታወቅ፣ ብዙ ምዕመናን ወደዚች አድባር ወደዚች ገዳም እንደሚሄዱ ይታወቃል። በዛ ገዳም ምን ተፈጠረ የሚለውንም እናያለን። እንግዲህ ክርስቶስን ቅመሱ እያሉ መናፍቃኑ በርካታ ነገር ያወራሉና ስለ የትኛው ክርስቶስ እንደሚያወሩ እንሰማለን። ታቦት እንጨት ነው የሚሉ አካላቶች አሉ። ሎቱ ስብሐት። ይሄስ ታቦት እንጨት ነው ወይስ አይደለም፣ ምንድን ነው የሚለውን በስፋት የምንነጋገር ነው። በሀገራችን በትላንትናው ዕለት ደግሞ እጅግ ደስ የሚል ነገር ተሰምቷል። ኦነግ ሸኔና የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ስምምነት አድርገዋል። ይህ ስምምነት ምን እንደሆነ እናያለን። በሌላው ደግሞ በኮሪደር ልማት አማካኝነት የተለያዩ አብያተ ክርስቲያናት ብቻቸውን እየቀሩ ነውና ይህስ እንዴት ነው የሚለውን በዛሬው ፕሮግራማችን በሰፊው እንወያያለን ማለት ነው። ዛሬ ሰፋ ያሉ ፕሮግራሞችን ሰፋ ያሉ ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። እንደምን አላችሁ ውድ የኢዮአብ ሚዲያ ተከታታዮች፣ እኔ ሰለሞን ነኝ። ዛሬም በተለያየ መርሃ ግብር ወደ እናንተ መጥቻለሁ። እስከ መርሃ ግብሩ ፍጻሜ አብራችሁኝ እንድትቆዩ እየጋበዝኩ፣ ለዚህ ቤት አዲስ የሆናችሁ ደግሞ subscribe በማድረግ ይህ ቪዲዮ ከምንም በላይ መለምናችሁ ከምንም ከምን ጊዜም በላይ like ሳታደርጉ እንዳትጀምሩ። Like ማድረግ ለእኔ ለወንድማችሁ እጅግ ይጠቅመኛል፣ ለእናንተ ደግሞ ምንም ጉዳት የለውምና like ሳታደርጉ ማንም ማንም like ሳያደርግ እንዳይጀምር ከ500 በላይ like እፈልጋለሁ ከዚህ ቪዲዮ። እንግዲህ አብራችሁኝ በድጋሚ ቆዩ። እንግዲህ ቀዳሚ ወዳደረግናቸው መርሃ ግብር እናልፋለን ማለት ነው። እስቲ ይህን ቪዲዮ ተከታትለን እንመለስ።
አርቲስት አሳይ ዘገየ ሰይፉ ሾው ላይ ቀርቦ ስለ እንጦጦ ኪዳነ ምሕረት መስክሯል። ይህ ሰው ባጋጠመው ሁለት ጊዜ የመኪና አደጋ ምክንያት የጀርባና የጉበት ካንሰር እንዳለበትና ቆሞ መራመድ እንደማይችል እንዲሁም ደግሞ ሊሞት 6 ወር እንደቀረው ዶክተሮች ነግረውታል። ነገር ግን ይህ ሰው አሜሪካ ነው የሚኖረው። በሞት እንኳን አገሬ ልሙት ብሎ ወደ ኢትዮጵያ መጥቶ በ6 ቀን ውስጥ የእንጦጦ ኪዳነ ምሕረትን ጸበል ጠጥቼ ቆሜ መራመድ ችያለሁ በማለት ሰይፉ ሾው ላይ ምስክርነቱን ሰጥቷል።
እንግዲህ እጅግ በጣም የሚገርም ነው። አርቲስት አሳዬ ዘገየ በሰይፉ ኢቢኤስ ላይ ቀርቦ፣ በሰይፉ ሾው ላይ ቀርቦ ስለ ቅድስት ኪዳነ ምሕረት ምስክርነት ሲሰጥ ሰምተናል። እንግዲህ ኑሮውን በሀገር አሜሪካን አድርጎ የነበረ ሰው ነው። ትቶ ወደዚህ መጥቶ በትንሽ ጊዜ ውስጥ የእንጦጦ ኪዳነ ምሕረትን ጸበል እየተጠመቀ ምን ያህል ፈውስ እንዳገኘ የሚታወቅ ነውና እጅግ በጣም ደስ የሚልና በጣም የሚያስደስት ነው። እንኳን ኪዳነ ምሕረት ጨርሳ ትማረ። እናታችን ቅድስት ኪዳነ ምሕረት ልዩ እናት ናትና በጸበሏ ላመነ ለሁሉም እንግዲህ በጣም የሚገርማችሁ እንጦጦ ኪዳነ ምሕረት እኔ አካባቢያችን እዛው አካባቢ ስለሆነ ፕሮቴስታንቱ ይመጣሉ፣ ሙስሊሞቹ ይመጣሉ፣ ሌላ እምነት ተከታዮች ይመጣሉ፣ የሌላ ሀገር ዜጎች ወደዚህ ቦታ ወደዚህ ጸበል ቦታ መጥተው ይጠመቃሉ ማለት ነው እና ድነት አግኝተው ነው የሚሄዱት። በጣም የሚገርመው ሙስሊሞቹ አለባበሳቸውን ለብሰው መጥተው ተጠምቀው ይሄዳሉ። ቅድስት ኪዳነ ምሕረት ግን ትፈውሳቸዋለች፣ ትምራቸዋለች ማለት ነው። በጣም ደስ የሚል ነው። አርቲስቱንም እግዚአብሔር እስከ መጨረሻው ፈጽሞ ይማር እንላለን። እጅግ የሚገርም ደግሞ ይህንን እስቲ ስሙት።
ከላይ የምትመለከቷት እናታችን ወይንም እህታችን አርቲስት ፍቅርተ ደሳለኝ እንግዲህ የዚህ ዓለም ሕይወትና ቺ ምድር ትበቃኛለች ብላ ወደ እግዚአብሔር መንፈስ ፈልቃለች። እንኳን በሰላም መጣሽ እንላለን። እናታችን ዘመንሽ በቤተ ክርስቲያን ውስጥ፣ ዘመንሽ በቸርቻችን፣ ዘመንሽ በቅድስና ይለቅ።
እስኪ ማሚ ምን እንዳለች እንስማት።
ወይ መድኃኔዓለም ክርስቶስ ወላዲተ አምላክ ትፍረድብን። ሌላ ምን እላለሁ? ወደ እኛ መጣች። ሲያምረው ይቅር። ወዴት ነው እነሱ ያሉት? እነማን ናቸው? የስላሴ ባሪያ ነኝ እባክህ ኩርት ቅብርር ያልኩኝ። እኔ እኮ በምንድን ነው መልስ የሚሰጣቸው? መልስ የሚሰጥልኝ ሰው እፈልጋለሁ።
በተአምር በዘሬም የለ። ልጆቼ በሙሉ የተዋህዶ ልጆች ናቸው። እኔም ተዋህዶ ነኝ። በዘሬም የለም ከዚህ ውጭ የሆነ። በእውነት ነው የምልሽ። እግዚአብሔር ይክበር ይመስገን። እኔ የድንግል ባሪያ እንዲሁ በምን አባቱ አገኘኝ እባክህ፣ ምን ነው ባቀው።
እንግዲህ ያልተፈጠረውን ተፈጠረ እያሉ የራሳቸውን አንዳንዴ እንዲህ አይነት ቪዲዮዎች ሲወጡ ትኩረት ለመሳብና ተከታይ ለማግኘት ታስቦ ነው እንጂ በሌላ ጉዳይ አይመስለኝም። ምክንያቱም ተከታይ ለማግኘት በዚህ ትኩረት ይሳባሉ፣ ይታያሉ እንጂ አሁን እቺ አርቲስት ፍቅርተ ወደ ምንፍቅና ተመልሳለች ማለት እንግዲህ በጣም ደስ የሚል አገላለጽ ነው ስገልጽ፣ ከየት አገኘኝ እኔ የስላሴ ባሪያ የድንግል ባሪያ በዘሬም የለም ልጆቼ ሁሉ የተዋሕዶ ልጆች ናቸው፣ በፍጹም ይህን አላደርግም እያለች ነውና አብዛኞቻችን ደግሞ በ comment ላይ እየተሳደብን እንገኛለን። ይህንን መተው ነው። ይህንን ማድረግ የለብንም። ምክንያቱም ከእውነታውን ሳንሰማ ብትሆንም እኮ መብቷ ነው። ብትሆንም ወደ ፕሮቴስታንት ዓለም ቢቀላቀሉ መብታቸው ስለሆነ እንዲህ ማድረግ የለብንም። ግን የተሳሳተ መረጃ ነው ማለት ነው። እንግዲህ በትላንትናው ዕለት ለአምቦ ኪዳነ ምሕረት የገቢ ማሰባሰቢያ ሲደረግ ነበር በተለያየ ማህበራዊ ሚዲያ። እዛ ላይ አቡነ ናትናኤል ምን እንዳደረጉ እዩዋቸው።
ሲጀመር ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ አሜን። አላሁማ ኢጋኢልና ሙስታቂን አናቆል በሽኩር አባነ ለዚ ፌ ሰማዋት ለይትቀደስ እስመከ ለያቲ መለኮትከ ለትኩን መሻትከ ከመ ፌ ሰማ ከዛልከ አለላርድ ሁዘነ ክፈፈን አቲና ለዮማ ክፍር ለነ ዝኑበነ ከመ ናክፍር ናይኑ አይድል ልልሙዝነቢና ኢላይና ወላ ትድኩልና ፊ ተግሪባ ላኪን ነጊና ሚን ሸሪር ብልመሲህ የሱዕ ረበና ላንለክ ወልሙልክ ወልክዋ ወልመግድ
ቢስሚላህ ሲሉ ተሰምቷል። በመሀልም አላህ ዋህድ እያሉ ተሰምቷልና እንግዲህ ይህ አላህ ዋህድ እንደውም በምንድን ነው የምናስታውሰው? በኦሮሚያ ክልል ህገወጥ ጳጳሳት ሲሾሙ አንዱ ከመካከላቸው የነበረው መነኩሴ አላህ ዋህድ ሲል ተሰምቶ ብዙዎቻችን ስንነጋገርበት ነበር። ብፁዕ አቡነ ናትናኤልም በትላንትናው ዕለት እንግዲህ አላህ ዋህድ ብለዋል፣ ቢስሚላህ ብለዋል እየተባሉ በተለይ በቲክቶኩ መንደር ተጨናንቋል። በጣም በቃ በጣም ከፍተኛ view ያላቸው ቪዲዮዎች እየተለቀቁ ነው። እንደውም ያገኘሁት ይህ ቪዲዮ ወደ 200 ምናምን ሺህ ሰው አይተውታል። እንግዲህ 24 ሰዓት ባልሞላ ውስጥ አላህ ዋህድ ብለው እንግዲህ ቋንቋ ነው። አያችሁ አይደል? ይህ የአረብኛው ቋንቋ ነው ያሉትም ደግሞ እንግዲህ ትርጉሙ ሙሉ ባናቀውም ብዙዎች እንደሚሉት አባታችን ሆይ ነው ያሉት። አባታችን ሆይን በአረብኛ ነው ብፁዕ አባታችን ያሉት እንጂ ሌላ ታሪክ አይደለም። እንግዲህ ቤተክርስቲያናችን አባቶቻችን በብዙ ቋንቋ የብዙ ቋንቋ ተናጋሪዎች ናቸው። እንግዲህ ሐዋርያቱን አይታችኋል እኮ 70 ቋንቋ አይደል 72 ቋንቋ በዓለም ሄደው እንዲያስተምሩ መንፈስ ቅዱስ የወረደላቸው። ስለዚህ በየትኛውም ዓለም ሄደው እንዲያስተምሩ አባቶቻችን ቋንቋን ማወቅ መቻል አለባቸውና ብፁዕነታቸው በአረብኛ አባታችን ሆይ ሲሉ ነው የተሰማው እንጂ ሌላ ታሪክ አይደለም። ይህንን ከግምት ልንወስድ ያስገባል። የብፁዕ አባታችን በረከታቸው ይድረሰን። እንግዲህ እስቲ ይህንን ቪዲዮም ተከታትለን እንመለስ።
አንዳንዶቹ ወደ ቀደመ ሃይማኖት ተመለስ ፈልገን ነበርኩ፣ ግን ከነገሩን ማስረጃ ይልቅ የቀመስነው ብርቱ ነው። ወዴት ልመለስ? እስቲ ንገረኝ።
እሺ እንዴት ናችሁ? ሰላም ለእናንተ ይሁን። ሁላችሁም ሰላም ብያለሁኝ። እዚህ ሀሳብ ላይ አንዳንድ ነገር ልበል። እኚህ ሰባኪ ሲናገሩ አንድ በጣም ጥሩ የተናገሩት ነገር ያው የቀመስነውን የሚለው ቃል ተናግረዋል። ይህ ትክክለኛ መጽሐፍ ቅዱሳዊ ትምህርት ነው። መዝሙር 46 ላይ ማለት ነው፣ በቅንፍ 46 ላይ እግዚአብሔር ቸር እንደሆነ ቅመሱ ይላል መጽሐፍ ቅዱስ ሲናገር። ስለዚህ ቀምሰን ነው የምናስረዳው የእግዚአብሔርን ቃል ትክክለኛ ነው፣ መቅመስ አለብን። ግን ምንቀምሰው ደግሞ ማንን ነው ነው አሁን ጥያቄው። ይህንን በአጭሩ ለማስረዳት ከአንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ እስከ 3 ያለውን ክፍል በጥቂቱ እንየው ማለት ነው። ሲጀምር ወንጌላዊ ዮሐንስ አቡ ቀለምሲስ የተባለ ፍቁሩ እግዚእ የጌታችን የመድኃኒታችን ኢየሱስ ክርስቶስ የቅርብ የደረቱ የተጠጋው ብዙ ሚስጥራት የተገለጠልን አባታችን እንደዚህ ይለናል። ስለ ሕይወት ቃል አስቀድሞ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውን እንነግራችኋለን፣ እንገልጥላችኋለን። ይሄው እዚህ ጋር እንደምታዩት እንሰብካችኋለን። በቀላሉ የነበረው የነበረ ብቻ አይደለም፣ የሰማነው የሰማነውን ብቻ አይደለም፣ የተገለጠው ቁጥር 2 ላይ ከአብ ዘንድ የነበረውን ሕይወት የተገለጠውን እንነግራቸዋለን፣ እንመሰክርላለን። ሕይወት ተገለጠ አይተንማል፣ እንመሰክራለን። ከአባቱ ዘንድ የነበረውን ክብር አየን ይላል። ምን ማለት ነው? የነበረው ከአባቱ ጋር የነበረውን ቀዳሚ የሆነውን ለጅማሬው ጥንት የሌለውን የነበረውን ብቻ ደግሞ አይደለም፣ የሰማነውን ብቻ አይደለም፣ ያየነውን የተመለከትነውን በእጆቻችን የዳሰስነውን ይላል። የዳሰስነውን የተገለጠውን ሕይወት እንመሰክርላቸዋለን። ከዛ ሕይወት ተገለጠ አይተንማል ነው የሚለው። ስለዚህ ምን ማለት ነው? አንድ ሰው የነበረውን ከአባቱ ጋር ይላል ደግሞ communal existence ኡን የእግዚአብሔርን ሲናገር በህብረታዊ ህልውና የነበረውን አንድም ሶስትነትም እንዳለው ሚስጥረ ሥላሴንም የነበረውን ከባህሪ አባቱ ጋር የነበረውን እርሱ ስለ እርሱ የሰማነውን በምን በታሪክም በጽሁፋትም በቅዱሳት መጽሐፍትም በነቢያትም የሰማነውን ያየነውን የዳሰስነውን አብረን የበላን የጠጣነውን እሱን ነው የምናወራላችሁ ይልና እንቁልልጭ ለማለት ግን አይደለም። ቁጥር 3 ላይ ተመልከቱ። ይሄን ሁሉ ግን የምጽፍላችሁ ህብረታችሁ ከኛ ጋር፣ ምክንያቱም ህብረታችንም ከአብ ከልጁ ከኢየሱስ ክርስቶስ ጋር ነውና ህብረት እንዲኖረን እጽፍላችኋለሁ። ስለዚህ በቀላሉ ምን ቀምሰው ክርስቶስ ማን ነው የነበረው ከባህሪ አባቱ ከባህሪ ህይወቱ ጋር የነበረውን የሰማነውን ነቢያት የተረኩለትን የተናገሩለትን፣ ሰሞኑን እንደውም ጾመ ነቢያት አይደለም። ስለዚህ የተናገሩለትን ያወሩለትን እሱ ብቻ አይደለም፣ ሐዋርያትስ ያየነውን የቀመስነውን የዘላለም ህይወትን አብረን የበላነውን እሺ ገዛስ ህብረት ያደረጉለትን ሁሉ እንመጣና እነሱ ጋር ስክት ብለን ህብረት እናደርጋለን። ያኔ ስንቀምሰው ያ ትክክል ነው እንላለን። ምንቀምሰው ግን ማንን ነው? አዲስ ጀብደኛ ወይም ድንገት የመጣ አይደለም። ዕብራውያን ምዕራፍ 13 ቁጥር 8 ላይ እንዳለው ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው፣ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ እንደሚል በእንግዳ ነገር ሳይሆን የነበረው ከማጋ ከባህሪ አባቱ ከባህሪ ህይወት ጋር የነበረው በነቢያት የተነገረለት የሰማነው ያዩት ሐዋርያት፣ እኛ ደግሞ እንሄድና ህብረቱ ላይ እንጨመራለን ማለት ነው። We need to back to the origin ማለት ይሄ ነው። ወደ ቀደመው እንመለስ ማለት ይሄ ነው። የነበረው የሰማነው የተነገረለት የታየው ህብረት ካደረጉት ጋር መተን አብረን እንጨመር ማለት ነው። ወስብሐት ለእግዚአብሔር። የቀመስነውን የሚለውን ሀሳብ ጥሩ ስላሉት ነውና እንዲህ አይነቱን ጣዕም መቅመስ ይሁንልን። በሃይማኖት ያጽናን።
እንግዲህ በሚገርም አገላለጽ ነው የገለጸው ወንድማችን፣ ቃለ ሕይወትን ያሰማልን። ትኩረት ሰጥታችሁ በደንብ ካደመጣችሁ ብዙ ነገር ታገኛላችሁ ብዬ አስባለሁ። በጣም ደስ የሚል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ንጽሕት ቅድስት የሆነች ለእያንዳንዱ በደንብ ከነማስረጃ ከነማብራሪያ መልስ ያላት ናትና በተለያዩ ተረታ ተረቶች መታለል የለብንም። እንግዲህ አባ ገብረ ኪዳን አንድ ነገር ብለዋል። እስቲ ስሟቸው።
ቲክ ቶክ፣ tick አርገህ አንስተህ ማውራት ማለት ነው። Tick ማለት እንዲህ ቁርጥ ማድረግ ነው፣ ብድግ ማድረግ። Tick ከዛ talk ታወራለህ እያነሳ ማለት አትመረምርም፣ ምን እንደሆነ አታውቅም። ዝም ብለህ እያነሱ ማውራት ማለት ነው። TikToker ማለት ሳይመረምር የሚያወራ ወሬኛ ማለት ነው። አላችሁ የላችሁም? አሁን ቲክቶክን ብትዘጉበት አንድ ሰው እሪ ነው የሚለው። ወገኖች ቲክቶክ የተዘግቶብኛል ብሎ ያለቅሳል። ለእግዚአብሔር ግን አይገደውም። ሰውነቱን ኃጢአት ወርሶት አይገደውም። የሚታረደው ወንድሙ አይገደውም። ይህንን እንግዲህ በእውነቱ ማለት ነው አደግድጎ 24 ሰዓት የሚዘፍን ትውልድ ይዘን ነው እንዲሁ እግዚአብሔር ግን አይሰማንም እንዲሁ አይገደውም የምንለው ማለት ነው። እኛስ እንግዲህ ስለ እግዚአብሔር አይገደንም። ይሄንን ነው እግዚአብሔር ተመለሱ ያለ።
በጣም ይገርማል። ቲክቶክ እያሉ እንዴት አድርገው እንዳብራሩት ብዙዎቻችን በእርግጠኝነት አስተውለን የምናውቀው አይመስለኝም። እንግዲህ አንድን ነገር ሳንመረምር የምናወራ ወረኞች ነን፣ TikToker የሆናችሁ ወረኞች ናችሁ እያሉ በሰፊው ለእግዚአብሔር ሳይገደንም ወይ እያሉ በሰፊው በጣም በተለየ አገላለጥ አባታችን ሲገልጹ ነበርና እግዚአብሔር እድሜ ይስጥልን። እዚሁ ከሳቸው ሳንወጣ እንግዲህ ህዳር 21 ስለ ታቦተ ጽዮን በደንብ ስንማማር ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ግን ታቦተ ጽዮን አራት ቦታ አርፋለች፣ ያረፈችባቸው አራት ቦታዎች አሉ ብለው በሰፊው አባ ገብረ ኪዳን አስተምረዋል። ትንሽ ረዘም ይላል። እስቲ በጽሞና እንስማው፣ ልብን የሚያሳርፍ ትምህርት ስለሆነ።
የገባችበት ቀን ነው። አራት ማረፊያዎች ነበሯት። አንዱ መርጡለ ማርያም ይባላል። ምስራቅ ጎጃም ውስጥ ነው። መርጡለ ጽዮን ነበር የምትባለው። አንዱ ሳፍ ጽዮን ይባላል። ጣና ቂርቆስ ነው። እኔ የመጣሁበት ገዳም ነው። እዚያ አርፋለች። አራቱ የጽዮን መንበሮች ነው የሚባሉት። አንደኛው ተድባበ ጽዮን ይባላል። ወሎ ውስጥ የሚገኝ ነው፣ ደቡብ ወሎ ውስጥ።
አንደኛዋ አክሱም ጽዮን ናት። መጨረሻ ላይ ዛሬ አርፋ የምትገኘው አክሱም ነው። ህዳር 21 ቀን አንደኛ ከዚያ የገባችበት ቀን ነው። ሁለተኛ በግራኝ መሐመድ ጊዜ ታቦተ ጽዮን በስደት ዝዋይ ገዳም ቆይታለች። እዚህ ዝዋይ ቆይታ ግራኝ ካረፈ በኋላ ተመልሳ አክሱም የገባችው ህዳር 21 ቀን ነው። ስለዚህ ታቦተ ጽዮን ይህን ሁሉ ኃይል አድርጋ መታ። ኢትዮጵያውያን እኮ ወርቅ ህዝቦች ነን በእውነቱ ኢትዮጵያ ብንሆን፣ ኢትዮጵያውያን ብንሆን ማለት ነው። ኢትዮጵያውያን quotation እግዚአብሔር የሚላት ኢትዮጵያ ማለት ነው። እናንተ በያፋችሁ የምትሏትን ኢትዮጵያ አይደለም የሚለው፣ እግዚአብሔር የሚላት ኢትዮጵያ። ኢትዮጵያውያን ብንሆን ይገርማችኋል እኮ ኢትዮጵያ ኢትዮጵያ ትላላችሁ እንዴ! ብፁዓን ነን በእውነት ብፁዓን። እንዴት እኛ ይሄ ታቦት ከሲና ሲወርድ የለን። እኛ ይሄ ታቦት ደመና ሲጋርደው በደብረ ሲና አላየን። እኛ በስርየት መክደኛው ለሙሴ ሲነጋገረው አላየን። እኛ ይሄ ታቦት ዮርዳኖስን ሲከፍል አላየ ነው። እኛ ግንብ ሲያፈርስ አልነበርን። እኛ ዳጎንን ሲቀጠቅጥ አላየን። እኛ ጦርነት ሲያሸንፉበት አላየን። ሳናይ የምናምን ኢትዮጵያውያን ክቡራን ነን በእውነቱ ማለት ነው። ለዚህ ነው እግዚአብሔር ታቦተ ጽዮንን የሰጠን ማለት ነው። አዎ አይተው የገፏትን ታቦት ሳናይ ተቀበልናት። እግዚአብሔርም በዚች ታቦት እየባረከን አለ፣ እየባረከን ነው። ይህንን ታቦት ነው እግዚአብሔር ወደሚወዱት አምጥቶ ሰጠ። በታቦተ ጽዮን እግዚአብሔር ይባርከን። ህዳር 21 ቀን ታቦተ ጽዮን ስደቷ እንዳበቃ የኢትዮጵያን ስደትና መከራ በቃ ይበለን መድኃኔዓለም። የእግዚአብሔር ታቦት ምን ያደርጋል? እስኪ የእግዚአብሔር ታቦት በሉ ምን ያደርጋል በሉ። እግዚአብሔር ይነጋገርበታል በሉ። ምን ያደርጋል በሉ። ደግሞ የኃጢአት ይቅርታ ያሰጣል በሉ። ምን ያደርጋል በሉ። እግዚአብሔርን እንሰማበታለን። ምን ያደርጋል በሉ። የእግዚአብሔር ብርሃን ያርፍበታል። ምን ያደርጋል በሉ። የሕይወት መንገድን ይመራል። ይሄ ማለት የሕይወት መንገድ ክርስቶስ ነው ይላል። እንዲሁ ሞኝ እንቁራሪት አሉ። ማታ ማታ ባህር ውስጥ የምትጮህ ባህር ውስጥ እኔ ብቻ ያለው እየመሰላት ነው አሉ። እንዲሁ ይገርማል። ጨዋታ ነው፣ እሺ ጨዋታ ነው። ሰው ነው ያለኝ። የእንቁራሪት ጩኸት የሚጮህ አለ። እሱ የሚያውቃትን ጥቅስ እኛ ያልገባን የሚመስለው ማለት ነው። በመምህር አምላክ ሊኖር አይደለም እንዴ? አሁን ብድግና መንገድም ሕይወትም እኔ ነኝ ያለ ኢየሱስ ይላል። እኔ ያውቀው የለ እሱን ሞኝ እንዴ! ይህ አባቶች በዜማ በሰዓታት ሲሉት በሰማቸው እዚህ ምን አንቀጽ ለሀባቡ ፍኖት ዘመንገለ ወላዲው ሲሉ ሌሊት ታጥቀው ሲሉት በሰማቸው። ዝም ብሎ በአፍ ብቻ አይደለም እኮ የሚሉት እንዴ። ሞገስነ ወክብርነ ቀርነ መድኃኒትነ እንቅልፋቸውን ከልክለው ነው። በልተው ጠጥተው ሱፍ ለብሰው መጥተው አጊጠው አይደለም የሚሉት። ታጥቀው እንቅልፋቸውን ትተው ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ አርዑት ሰናይ መጾር ቀሊል ውእቱ ኢየሱስ ክርስቶስ ፄው ዘአጣሞ ለልሱ ውእቱ ኢየሱስ ክርስቶስ አልጫውን ያጣፈጠ ቀላል ቀንበር የለዘበ ሸክም ቀላል ሸክም እጥፍ ድርብ መክሊት ያልተሰራ ልብስ መመኪያ ዘውዳችን ክብራችን የምንመክትበት የደህንነታችን ቀንድ እርሱ ኢየሱስ ክርስቶስ ነው ሲሉት ነው የሚያድሩ። እንቅልፋቸውን ትተው ታጥቀው የሚዘምሩ አባቶቻችን ይሄን ነው። ወደ ክርስቶስ ጋር የምንገናኝበት ጠረጴዛ መስዋዕት የምናቀርብበት ታቦት ጠረጴዛ ይባላል። እሺ ጠረጴዛ ይላል። እንዲህ ጠረጴዛ ግዕዝ ነው። ጠረጴዛ ማለት መንበር፣ ማረፊያ፣ ማሳረፊያ ማለት ነው። እሺ ጠረጴዛ ይባላል። ንጹህ ጠረጴዛ፣ የመስዋዕት ጠረጴዛ ይባላል። ስለዚህ ያ ታቦት የመንገዳቸው መሪ ነበር። እንዳትረሱ የነገርኳችሁ።
ምንም ምን ይጨመራል እንግዲህ እግዚአብሔር አምላክ በእድሜ በጸጋ እኚህን አባት ያቆይልን። እውነት ለመናገር የዘመናችን ዮሐንስ አፈወርቅ ናቸው። ዮሐንስ አፈወርቅን በትምህርቱ በድርሳኑ በገድሉ በሰራው ባስተማረው ትምህርት ነው በመጽሐፍ የምናውቀው። ግን እግዚአብሔር በዘመናችን አባ ገብረ ኪዳንን አስነስቶ ዮሐንስ አፈወርቅ ምን እንደሆነ ለማየት ችለናል ማለት ነው። እንግዲህ አይተው የገፏትን፣ እኛ ታቦተ ጽዮንን አላየንም። አይተው የገፏት ግን ገፏት ሲያዩት፣ እኛ ግን ሳናይ ስላመንን ታቦተ ጽዮን መታ ወደኛ መጣች። እንግዲህ ኢየሱስ ክርስቶስን እናውቃለን የሚሉት እንዴት እንደሆነ ሱፍ ለብሰው ሳይሆን የኛ አባቶቻችን ሌሊት እንቅልፋቸውን ትተው ታጥቀው እንደሚያስተምሩ፣ እንደ ኢየሱስ ክርስቶስን እንደሚያስቡ ተናግረዋል። ስለ ታቦትም በጣም ደስ በሚል ሁኔታ ተናግረዋል ማለት ነው። እንግዲህ ሌላው እስቲ ይህን ቪዲዮ ተመልከቱት።
በኮሪደር ልማትና እንዲሁም በወንዝ ዳር ፕሮጀክት ሳቢያ በጣም ብዙ አብያተ ክርስቲያናት ምዕመናን እያጡ ነው። እኔ እንኳን በቅርበት ማውቃቸው አራዳ ጊዮርጊስ፣ ቀበና ቅድስት ኪዳነ ምሕረት፣ ቀበና መድኃኔዓለም፣ ቅድስት ስላሴ፣ ቅድስተ ማርያም፣ አሁን ደግሞ ፈረንሳይ አካባቢ አቡነ ገብረ መንፈስ ቅዱስ እንዲሁም መጥምቀ መለኮት ቅዱስ ዮሐንስ ይገኙበታል። እና በዙሪያ ያሉ ምዕመናን target በሚመስል መልኩ በወንዝ ዳር ፕሮጀክት እንዲሁም በኮሪደር ልማት እየተባለ ምዕመኖቿ እየተነሱ እየሄዱ ነው። እና ወደፊት ያሳስበኛል ይህ ነገር። ለምን አንድ ቤተክርስቲያን ለመሰራት በአካባቢዋ የተወሰነ የህዝብ ቁጥር ያስፈልገዋል ይህን ያህል ተብሎ፣ so እነዛ ህዝቦች ከሌሉ ያቺ ቤተክርስቲያን አታስፈልግም ወደሚል አካሄድ ነው የሚሄደው። እና አካሄዱ ቤተክርስቲያን ተኮር target የተደረገ መስሎኛል እኔና እናንተ አላሰባችሁትም ወይስ እንዴት ነው? በዚህ ጉዳይ ላይ ሀሳብ የሰጠ ሰው ስላልሰማው ነው። እስቲ እናንተም ሀሳባችሁን share አድርጉኝ። እኔ እንደዛ ስለተሰማኝ ነው።
በጣም የሚገርም እይታ ነው ያየው። ሁላችንም ስናስበው የነበረ ነው፣ ግን ደፍሮ ሚዲያ ላይ ማውጣት ነውና እንግዲህ በኮሪደር ልማት ከተማችን በኮሪደር ልማት እየለማች እያበበች እንደሆነ ይታወቃል። ነገር ግን ቤተክርስቲያን ተኮር የሆነ ይመስለኛል ነው የሚለው ወንድማችን። ምክንያቱም አብዛኞቹ የጠራቸው ቤተክርስቲያኖች ከምዕመናን ነፃ እየሆኑ ነውና ብዙ ምዕመናን በዛ አካባቢ አይኖሩም። እንግዲህ አንድ ቤተክርስቲያን ደግሞ ሲሰራ የህዝብ ቁጥር ያስፈልጋል። ያ የህዝብ ቁጥር ካልተሟላ ቤተክርስቲያን አይታነጽምና እነዚህ የታነጹትም አያስፈልጉም ወደሚል ደረጃ ሊመጣ ይችላል። ይህን በምን አይነት መልኩ እያያችሁ ነው የሚል ጥያቄ ነው። እስቲ እናንተም ሀሳብ አስተያየታችሁን በዚህ ላይ ብትሰጡበት መልካም ነው የሚል እሳቤ አለኝ።
ሰበር መረጃ፣ የሰላም ስምምነት ተፈርሟል። ይህ የሰላም ስምምነት የተፈረመው በኦሮሚያ ክልል ፕሬዝዳንት በአቶ ሽመልስ አብዲሳና በኦሮሞ ነጻነት ጦር ወይም በኦነግ ሸኔ የአንደኛው ክንፍ መሪ በሆኑት በጃል ሰኚ መካከል ነው። ይህ ሰበር መረጃ በዚህ ሰዓት ተሰምቷል። ይህ የሰላም ስምምነት የተፈረመው ዛሬ በአዲስ አበባ ከተማ እንደሆነ የተሰማ ሲሆን ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ነው ከአቶ ሽመልስ አብዲሳ ጋር የሰላም ስምምነት የተፈራረሙት። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በፊርማው ስነ ስርዓት ወቅትም የሰላም ጥሪውን ተቀብለው ለመጡት በሙሉ ምስጋና ማቅረባቸውንም ተመልክቻለሁ።
በጣም ደስ የሚል ነገር ነው ይሄ። በአንደኛው ክንፍ እንግዲህ ሌላም አለ ማለት ነው። በአንደኛው ክንፍ በአዲስ አበባ ከተማ ከኦነግ ሸኔ ጋር የሰላም ስምምነት ፊርማ ተፈርሟል። እግዚአብሔር አምላክ እስከ መጨረሻው በእመቤቴ ለምኑ፣ እስከ መጨረሻው ካሉት ጋር በሙሉ በሰላም ተፈራርሞ በሰላም እንድንኖር፣ ሀገሪቷ ሰላም እንድትሆን፣ በተለያየ አካባቢ የሚነሳው ነገር እንዲቆም እባካችሁ ጸሎት አድርጉ። ምክንያቱም ህዝቡ እየተጎዳ ነው፣ ሁላችንም እየተጎዳን ነንና ጉዳት ነው። ምንም እርስ በርስ ነው ወንድሙ በወንድሙ እየተነሳ ያለውና ጠላት እንኳን አይደለም የመጣው፣ እርስ በርሳችን እየተፋጀን ስለሆነ ይህ ነገር ቆሞ ያሉት በክፍለ ሀገርም በዚህም ያሉት ቤተሰቦቻችን፣ ወዳጆቻችን፣ የኢትዮጵያ ህዝብ በሙሉ በሰላም እንዲኖር ሁላችንም በቻልነው አቅም ጸሎት ብናደርግ የተሻለ ነውና ሁላችንም ጸሎት እናድርግ።
ማርያም ካንቺ ክብር ቅንጣት አይቀንሱም።
ዝማሬ መላእክት ያሰማን። ሁላችንም እንግዲህ ስለ እመቤታችን ነው የተዘመረው። ሁላችንም ዝማሬ መላእክት ያሰማን።
ትዝታው እንደምን አለ? ታቦት የሚለው ይፈለጥ አልክ።
ሰው ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል።
የሰማችሁት ስለ ታቦት ነው። ታቦት እንጨት ነው የሚለውን በደንብ አድርጎ አስተምረዋል። እንግዲህ አባታችንም ቅድም አባ ገብረ ኪዳንም በሰፊው ተናግረውታልና በተለያየ ቦታ የሚነሳው በተለይም በዚህ ኦርቶዶክሳውያን እንዳትደናገሩ ለሚል ነው ይህንን ደግሜ ያቀረብኩላችሁ ማለት ነው። እንግዲህ ሰፊ የሆነ ውይይት ስናደርግ ነበር። ሰፊ የሆኑ ትምህርቶችን አግኝተናል ብዬ ተስፋ አደርጋለሁ። አንድ ነገር በመጨረሻ መናገር የምፈልገው ይህን መጽሐፍ ቅዱስ ለእናንተ ነው ያመጣሁት፣ ለቤተሰቦቼ ማለት ነው። ይህን መጽሐፍ ቅዱስ ለማግኘት ይህን ቤት subscribe ማድረግ ያስፈልጋል። ይህን ቪዲዮ ደግሞ like ማድረግ ያስፈልጋል። ከታች 21 ቁጥር ብላችሁ ጻፉ። ከዛ randomly ተመርጦ ይህን መጽሐፍ ቅዱስ ባላችሁበት ሀገር እልክላችኋለሁ ማለት ነው። 21 ቁጥር መጻፍ ይጠበቅባችኋል ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ፕሮግራሞች ይህን ይመስል ነበር። በሌላ መርሃ ግብር እስክንገናኝ ድረስ ቸር እንሰንብት እያልኩ ድንገት subscribe ሳታደርጉ እዚህ የደረሳችሁ subscribe እንድታደርጉ፣ ድንገት አታደርጉም ብዬ አላስብም። ድንገት ረስታችሁት like ካላደረጋችሁ ደግሞ ይህን ቪዲዮ like እንድታደርጉ እየጋበዝኩ በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።